ይሁን። በአብ ወልድ መንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች፣ እግዚአብሔር ሁሉን የቻለ ሁሉን የሚሰራ በእኛ ላይ ያለውን ቅዱስ ዓላማ ስላልተወ በእናንተም እንዲሁ ያለውን ቅዱስ ዓላማ ስላልተወ ሁላችንም ደግሞ በዚህ በቅዱሱ ዓላማ በተለይ መስቀል ላይ በፈጸመው በጎ የማዳን ስራ ተዋሽተን ተገዝተን የተረፉ ያመለጡ ሰዎች ለመሆን ያበቃን መድኃኒታችን ክብር ይግባ። እናንተስ እንዴት ናቸው ቤተሰቦቼ? የገሪዛንን channel subscribe ሳታደርጉ ፈጽሞ አንድ ትምህርት እንዳትሰሙ አደራ እላለሁ። ቤተሰብ እንሆን። ፍቅር ከሁሉ በላይ ነው፣ ከእምነትም ከተስፋም በላይ ነው እና ፍቅር ሲኖረን እግዚአብሔር ብዙ ጥበብ፣ ብዙ ማስተዋል፣ ብዙ ኃይል ይሰጠናል እና አብረን መኖር ነው። Subscribe ስታደርጉ እዚህ ቤተሰብ ውስጥ ካሉት ከ80,000 ሰው በላይ ጋር አብሮ መኖር ማለት ነው። ይህ እንድታደርጉ ፍቅር አሳስባለሁ። እግዚአብሔር እናንተ ቤታችሁን ይባርክ። እንግዲህ ዛሬ የምንካፈለው በፍቅር ውስጥ ስትኖሩ መጠንቀቅ ያለባችሁን አንዳንድ ሀሳቦች ማወቅ ማስተዋል ያለባችሁን አንዳንድ ሀሳቦች ነው። ፍቅር ሲይዛችሁ ከአንድ ሰው ጋር አብራችሁ ለመቀጠል ያው ትገደዳላችሁ ማለት ነው። ያ ሰው ተጽዕኖ ሊያሳድርባችሁ ይችላል። በጣም ስለምትወዱት ወይም በጣም ስለሚወዳችሁ መልካምም መጥፎም ተጽዕኖዎች ሊያመጣ ይችላል። ግን በዚህ ውስጥ ግን ሁልጊዜ ማወቅ ያለባችሁን መሰረታዊ ነጥቦች ነው የማካፈላችሁ። የመጀመሪያው ነገር ራሳችሁን በደንብ ለራሳችሁ ዋጋ መስጠት ያስፈልጋል እና ፍቅር የያዘው ሰው ወይም በፍቅር ውስጥ የወደቀ ወይም የተፈቀረ ሰው ራሱን በደንብ ማክበር አለበት። ሴትም ብትሆኝ እህቴ ለራስሽ ዋጋ ስጪ፣ በአንቺ ላይ ምንም ተጽዕኖ እንዳያሳድር። ለምሳሌ ሲበሳጭብሽ አስቀያሚ ብሎ ሊሰድብሽ ይችላል። አንቺ አስቀያሚ እንደሆንሽ ከሱ አፍ ስለሰማሽ ማመን መጀመርሽ አደገኛ ነገር ነው። አስቀያሚ ሆነሽ አታውቂም፣ ግን አስቀያሚ ብሎሽ ሊሄድ ይችላል። ይህን ነገር አልወድልሽም ብሎ አእምሮሽ ሊጎዳብሽ ይችላል። ራስሽን አላከበርሽም ማለት ነው እሱ እንደዛ ሲልሽ። ምክንያቱም አንቺ የምትመዘኚው በአንድ ሰውዬ አይደለም፣ በክርስቶስ ነው አንቺ የተለካሽው። እግዚአብሔር በመስቀል ነው አንቺን የለካሽ፣ በትልቅ ክብር ነው ያስቀመጠሽ። ስለዚህ ለራስሽ ዋጋ ስትሰጪ ማንም ምንም ቢልሽ መደነቅ የለብሽም። ጓደኞችሽ፣ ቤተሰቦችሽ ሲሆኑ በተለይ እንዲህ በጣም ቆንጆ አይደለሁም ብለው የሚያምኑ ሴቶች ከተለያየ ቦታ የሚሰነዘርባቸው ሀሳብ ይገላቸዋል። እንደዛ መሆን የለብሽ። ሁለተኛ ክብርሽ፣ ሴትነትሽ አለ፣ አካል ሰውነትሽ አለ። ዝም ብለሽ እንዳትጥይ፣ ዝም ብለሽ እንዳትወድቂ ለራስሽ በደንብ ዋጋ መስጠት አለብሽ። ወንድሜም ራስህን በደንብ መውደድ በአግባቡ ሰልፊሽ መሆን ሳይሆን ራስህን መውደድ ሞራልህን መውደድ አለብህ። አንዲት ሴት አንተ ጋር ቀርባ ትታ ስትሄድ አታኖረኝም ስትልህ ምልክት እየሰጠች ስራ ጠንክረህ ስራ፣ ራስን አሻሽል እያለች ነው። ራስህ ስትወድ ነው ጠንካራ ስራ የምትሰራው። ጎንበስ ብለህ አፈር አመድ ዝቀህ ሰው ሆነ ማንም የሚመርጠው ወንድ ብትሆን። ስለዚህ ራስን በመውደድ ብቃትን መጨመርና ማሳደግ እንደሚገባ ማወቅ ያስፈልጋል። የመጀመሪያው ነገር አንዳንድ ጊዜ በፍቅር ውስጥ ስትኖሩ መታቀፍ ብቻ ሰው መገፋትም ሊኖረው ይችላል። ይህን መገንዘብ አለባችሁ። ሁሌ መታቀፍ ብቻ እየመሰላችሁ እንዳትታለሉ። አፍቃሪም ቢሆን አንዳንዴ ገፍቶ ሊሄድ ይችላል። እናት እንኳን ሳትቀር እኮ አንዳንዴ በጣም ምርር ሲላት አትጩሁብኝ ዝም በሉ ትላለች። ቤት ውስጥ የሆነ ከሆነ ነገር እየተደበቀች እያመለጠች ወይ እየተቆጣች ወይም ከስሜቷ ጋር ራሷን ለማስታረቅ ስትሞክር መሀል ስንገባ አባትነትም እንደዛ ይሆናል። ፍቅረኛም አንዳንዴ ይገፋል። ገፋ ማለት ግን ጠላ ማለት አይደለም። ይሄን ማስተዋል አለባችሁ። አንዳንዴ ከራሱ ስሜት ሲሸሽ ወይም ከራሱ ስሜት ስትሸሽ የምትፈጥረው ነገር ሊኖር ስለሚችል ትንሽ በዚህ ጉዳይ መታገስ መልመድ ያስፈልጋል። ሌላው ደግሞ ማወቅ ያለባችሁ ነገር ሁልጊዜም ቢሆን ላፈቀራችሁ ሰው አስፈላጊ አይደላችሁ። ሁልጊዜ የማታስፈልጉበት ጊዜ አለ። ግልጽ እኮ ነው። ለምሳሌ ጓደኛሽ ወደ ስፖርት ጨዋታ ወደ ኳስ ግጥሚያ መሄድ ቢፈልግ አብረሽው አትሄጂም። ምንም አታስፈልጊም እዛ ጋ። ወይም እህቴ ወንድሜ አንተ የእድር ስብሰባ ብትሄድ፣ የሴቶች እድር ስብሰባ ብትሄድ ሄዳ አትቀመጥም፣ አታስፈልግም እዛ ጋ። ምሳሌ ነው። ማናስፈልግባቸው ቦታዎች አሉ። በሁሉም አስፈልግሃለሁ፣ በሁሉም ካልፈለግሽ የሚባል ነገር የለም። ነፃነት መከልከል ማሰር ነው። አብዛኞቹ ሰዎች እንደሚፈሩት ፍቅርንም ሆነ ትዳርን እስራት የሚያደርገው ይሄ አመለካከት አለመስተካከሉ፣ ሁሌ ታስፈልገኛለሽ፣ ሁሌ ያስፈልግሃል መባባል እና መተው ለሚገባው መተው፣ ለእግዚአብሔር መተው ካለብን ቤተክርስቲያን እንድትሄድ መፍቀድ፣ ለእግዚአብሔር መተው፣ ስራ መሄድ ካለባት ወደ ስራ መተው፣ ስራ ቤት ልጆቿ ጋር ብቻ ከለበ ልጆቿ መተው፣ ጓደኛ ከጓደኞቹ ጋር መሄድ ከፈለገ ጓደኞቹ መተው፣ እናቱ ጋር መሄድ ከፈለገ እናቱ ጋር እንዲሄድ መተው፣ ሁሉም በሁሉም ቦታ አስፈልግሃለሁ ብሎ እንደ ጥላ መከታተልን ማስወገድ ያስፈልጋል። ይሄ አሰልቺ ሰው ላይ ላለመሆን በጣም ጠቃሚ ነው። ያው አንዳንድ ጊዜ ጊዜ ማጣት ደግሞ በተለይ በዚህኛው ዘመን ፍቅር ከሚፈተንበት ፈተና አንዱ ነው ጊዜ ማጣት። ያው ስራው ውጭ ሀገር በሰዓት ነው የሚሰራው። እንደውም ብዙዎቹ ጠዋት ተገናኝተው በሚቀጥለው ጠዋት የሚገናኙ አሉ። ወይም 6 ሰዓት ሲገባ እሷ 3 ሰዓት ትወጣለች። እንደዚህ ብቻ። እንደውም አንዳንዴ የሚሻል የሚመስለው በ social media መገናኘት ሁሉ እስኪመስል ድረስ ሰዓትና ጊዜ የሚያጥርባቸው ሀገሮች አሉ። ኢትዮጵያም በተለይ ለሚሰሩ ሰዎች ስራ አለ፣ ጊዜ አለ፣ የትምህርት ሁኔታ፣ ትራንስፖርቱ፣ መንገዱ መጨናነቅ፣ ከተማ ለምትኖሩ ውጭ ገጠር ደግሞ ለምትኖሩ የኔትወርኩ መጨናነቅ ብቻ ማያገናኝ ነገሮች ይፈጠራሉ እና ጊዜ እርስ በርሳችን እንዳነሰጣጥ ሊያደርጉን ይችላሉ። ይህንን እውነት ተቀብሎ መረጋጋት ያስፈልጋል። ጊዜ ማጣትን ልክ እንደ የጥል ምክንያት አድርጎ ከመከራከር ከመጨቃጨቅ ራስን ሰብሰብ ማለት ያስፈልጋል። በጣም ማወቅ ያለባችሁ ሌላው ነጥብ ምንድን ነው? ሁልጊዜ ሰውየው እንዳንተ እንዲሆን መጠበቅ የለብህም ወይም የለብሽም ወይም አንተም መጠበቅ የለብህም። አንተ በራስህ ቅኝት የተፈጠርክ ነህ። በዚህ በሙዚቃው አራት አበይት ቅኝቶች አሉ በኢትዮጵያ ሙዚቃ ውስጥ አምባሰል፣ ባቴ፣ ትዝታና አንቺሆዬ ይባላሉ። መዝሙሮችን በእነዚህ ቅኝቶች ውስጥ ነው የሚሽከረከሩት። አምባሰል ቅኝት የሆነ ትዝታን ቅኝት አይሆንም። ትዝታን ቅኝት የተቃኘ በአንቺሆዬ አይዘምርም፣ አይቻልም እንደዛ መዘመር። አንተ ነህ አንተ ነህ የተቃኘው በአንተ ቅኝት ነው እግዚአብሔር የቃኘ። ሚስትህን አብረህ ስትኖር ፍቅረኛህን በአንተ ቅኝት ልትቃኛት አትሞክር። ተቀበላት። አምባሰል ከሆንክ እሷ ትዝታ ነች። ትዝታና አምባሰል ማለት ነው ኑሮ እንጂ እኔ እንደማስበው እኔ እንደምለው እኔ እንደምሆነው መሆን አለብሽ ማለት ከንቱ ድካም፣ እንዲሁ ዝም ብሎ ነዝናዛ መሆን። እህቴ እኔ መሆንነትን አይሆንልኝም አትበይ፣ ለቱ ሊሆን አይችልማ። ምክንያቱም እሱ የሚሆንልሽን አንቺም አትሆኝማ በሌላ መልኩ ደግሞ ሲታይ። ስለዚህ ሁሌ በሁሉም ነገር ካልተመሳሰላችሁ እንደማትዋደዱ መገመት ልክ አይደለም። እሱም በደንብ ማስተካከል ያስፈልጋል። ሌላው ራስህን አንዳንዴ ወይም ራስሽን ሰተሽ በጣም ስትጎጂ ሁሌ ይቅርታ መጠየቅ ያለብሽ ለራስሽ ነው። ለራስሽ ጊዜ ስላልሰጠሽ ስላላሰብሽ፣ በአንዳንዴ ፍቅርን የማይገነዘቡ አደገኛ ሰዎች ሊገጥሙ ይችላሉ። እነዚህ ሰዎች ስለመጡ ራስሽን ቶሎ ወቅሰሽ ማስተካከል፣ በቃ ይቅር በለኝ፣ ራሴን የጎዳሁት ራሴ ነኝ፣ ከዚህ በኋላ እታረማለሁ በማለት ራስን ማስተካከል እንጂ ሌላ አይነት ስሜት ውስጥ መግባት አይገባም። ሌላው ዋጋ መስጠትን አትርሱ። ለፍቅር የሚወድሽን ሰው ዋጋ ስጭው። ሊያፈቅርሽ ሊወድሽ ሲሞክር የሚያደርገውን ነገር ሁሉ በስሜት አትለኪ። አንዳንዴ ስሜት ልክ ስለማይሆን በአመክንዮ ተመልከች። ስለዚህ ዋጋ ስጪ። ለምሳሌ ቀጥረሽው አርፍዶ መጣ፣ ለአንቺ አበባ ሲፈልግ ይሆናል ያረፈደው። ስላረፈደ ብቻ እንደመጣ ከጮሽበት ልክ አይደለሽ። ምክንያቱም እሱ አንቺን ደስ ለማሰኘት ቀይ አበባ እየፈለገ ሊሆን ይችላል። እና በደንብ ምክንያታዊ በመሆን ምስጋና መስጠት አለብሽ ለሚያደርግልሽ ነገር። አንተም ወንድሜም እንደዚሁ ለምታደርግልህ ነገር። ያው እኛ ኢትዮጵያውያን ዝም ብለን ተቀብለን ዞር ነው መመሰጋገን አንወድም። ምስጋና ግን ፍቅርን በጣም ደማቅ ውብ ያደርገዋል። ከዛ ውጭ አንዳችሁ አንዳችሁ ላይ አትተማመኑ፣ አትደጋገፉ። ማለት እግዚአብሔርን ሰው እንደሚያምን ፍቅረኛ ፍቅረኛውን አያምንም። ፍቅር ያምናል፣ ግን ምክንያታዊ እምነት ነው። ዝም ብሎ አይተወኝም፣ አይጥለኝም፣ አተወኝም ብሎ ድርግፍ ብሎ ሰው ላይ ተኝቶ ሰውዬው ዞር ሲል መውደቅ መሰበር ሊመጣ ስለሚችል ሚዛናዊ መሆን ያስፈልጋል። እግዚአብሔር ካልፈቀደ እንለያይ ይሆናል ብሎ ካልተጋባን ልንለያይ እንችላለን ብሎ ማሰብ ያስፈልጋል። በተለይ ይሄ ያልተጋቡ ሰዎችን የሚመለከት ነው። ድግፍ ድግፍ ብሎ ያላንተ ህይወት የለኝም መባባል መቆም አለበት። ያለሱ ህይወት አለ ነበረም፣ ወደፊትም ይኖራል። ያለሷም እንደዚህ ህይወት አለ። ይህ እንድታውቁት ነው። ብዙ እንደተማራችሁበት ተስፋ አለ። ምን ተማራችሁ? አስተያየታችሁን ጻፉ። እግዚአብሔር ይባርካችሁ።